እናንተ ፋሽን ለልብስ እንጂ ወይ ፋሽን ለጫማ እንጂ ፋሽን ለበረኪና መጠጣት አለ እንዴ? ፋሽን ሴት ልጅ ወንድ ልጅን የምታፈቅርበት ፋሽን አለ እንዴ? ኧረ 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 ሴቱ አብዷል! ኧረ ሴቱ አብዷል! ኧረ እባካችሁ ሴቶች፣ ኧረ እባካችሁ ሴቶች አትዋረዱ። ኧረ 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 ወንዶች እኮ አፈሩ። ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተመልካቾች፣ ተከታታዮች፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ ብዝት ትርፍ ይበልልኝ። እኔ ያለሁላችሁ እግዚአብሔር ይመስገን ደህና ነኝ። ቪዲዮን ስትጀምሩ ባካችሁ subscribe እያደረጋችሁ like እያደረጋችሁ ጀምሩልኝ። በእናታችሁ አበረታቱኝ። እንደነዚህ አይነት ወራዳ ሴቶችን ይሄ ፍቅር አይደለም፣ ማርያምን ይሄ ፍቅር አይደለም። መዋረድና ፋሽን አድርጎ ማስቀጠል የፈለጉት ነገር አለ ሚዲያ ላይ የሚመጡ ሴቶች። ስለዚህ እኔ እነሱን ሴቶች ነው እየተከታተልኩኝ እያደንኩኝ ራሳቸውን ክብርን ለራሳቸው ክብር እንዲሰጡ፣ ክብር እንዲኖራቸውና ትውልድ ክብር ራሱን እያስከበረ እንዲቀጥል ማድረግ የምፈልገው ማለት ነው። ስለዚህ subscribe እያደረጋችሁኝ፣ like እያደረጋችሁ፣ ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ እያስቀመጣችሁኝ ተያይዘን እንደግ ማለት እፈልጋለሁኝ። እና ወንድ ልጅ ወዴት ይሂድ? በእናታችሁ ለእንደናንተ አይነት ጋጦጥ ሴቶች ምክንያት ወዴት ይሂድ ወንድ ልጅ? ያውም ገና እንዴ ሴቶቹ ማንን እንደሚጠይቁ በቃ ረሱት፣ ወይንም ደግሞ የትም እንደሚጠይቁ እንዴት እንደሚጠይቁ ረሱት። እንደሚጠየቁስ አያውቁም። ራሳቸውን እስከ መቼ ድረስ ነው እንዲህ ዝቅ የሚያደርጉት? ኧረ ሴቶች ናችሁ ደግሞ ሴት ነሽ በሉኝ አላችሁ። Of course ሴት ነኝ ብያችኋለሁ። ያውም የእናቴ ልጅ ሴት። ግንስ ሴት ልጅ አይን አውጥታ ወንድ ልጅ እንደዚህ ተከታታይ በየጊዜው ጠያቂ ከሆነች ሴት ልጅ ገደል ገባች ማለት ነው። ሴት ወደ ወንድ ሊቀየር፣ ወንድ ወደ ሴት ሊቀየር ማለት ነው። በዚህ ነው የተንዛዛ ትውልድ እየተፈጠረ ይሄ የማይሆን ድርጊት እየመጣብን ያለው ማለት ነው። እኔ እንጃ፣ እኔ ሌላ አረብ ሀገርና ነጭ ምናምን አላውቅም። እኔ ሴት ልጅ ወንድ ልጅን ጠየቀች፣ ሴት ልጅ ራሷን ታስከብራለች እንጂ ማውቀው እንደዚህ ራሷን አዋርዳ ሚዲያ ይዛ እየመጣች ሚዲያ ላይ አፈቅርሃለሁኝ እያለች እምቢ ካላት ደግሞ መድኃኒት እየጠጣች ያለች የእኛ ሀገር ሴቶች ናቸው። ማርያምን የእኛ ሀገር ሴቶች ናቸው። በጣም ተልከሰከሳችሁ። በጣም ያውም የሚጠይቁት ባለ ፍቅረኛ ያለው፣ ያውም የሚጠይቁት ትዳር ያለው፣ ያውም የሚጠይቁት background ኡን የማያውቁት፣ ያውም የሚጠይቁት ካሜራማን ይዘው። ነባን ታውቁታላችሁ። አሁን በቅርብ ነው ፍቅረኛው ሌላ አግብታ Europe ይሁን አሜሪካ I don't know ባናውቅም ይዟት ሄደ ልጅ አለች። ፍቅረኛውን እዚህ ቁጭ አርጋ እሱ ተደብድቦ በጩቤ ሁሉ ተወግቶ መንገድ ላይ ወድቆ ምናምን አሁን ነው ገና 2 ወር እንኳን አልሞላውም ከሐኪም ቤትም ወጥቶ ራሱን ካገገመ ላፕቶፕ ይዛ ሄዳ ስጦታ ሰጥተው አፈቅርሃለሁ ብላ ሚዲያ ላይ ጠየቀችው። ገና ፍቅረኛውን ካጣ፣ ገና ከህመሙ ካገገመ፣ ከሐኪም ቤት ከወጣ ያችን ፍቅረኛው መቼም ወዲያው ይረሳታል ማለት አይቻልም። ሴቶች ልባችሁ እንደ ጡታችሁ የተንጠለጠለ እንደሆነ ወንዶቹ ግን ክብር አላቸው። አየሽ፣ እሱ ነበረ ለመጠየቅ ያችን ቶሎ ለማውጣት ፈልጎ መጠየቅ የሚችለው ነበር። እሱ ግን አልችልም፣ አሁን የማፈቅርበት ጊዜ አይደለም ብሎ ሲልሽ በግድ የምታለቅሱት የውሸት እንባ፣ የአዞ እንባ፣ የአስመሳይ እንባ መድኃኒት ትጠጡና ልክ መድኃኒት ከጠጣችሁ በኋላ ገጥማችሁ አትጠጡትም። እንዳትሞቱ ሆናችሁ ትጠጡና እንድትተርፉ፣ አንድ ለቤተሰብ ጦስ፣ ሁለት አፈቅርሃለሁ ብላችሁ ያላችሁት ወንድ እንዲመጣ ስለምትፈልጉ ግማሹን ትጠጡና በዚህ እየተዝረከረካችሁ ወተት ምኑ ምኑ እያጠጧችሁ አንጠልጥለው ሆስፒታል ይዘዋችሁ ይሄዳሉ። እዛ ትተርፋላችሁ። ከዛ እኔ ጦስ ሆንኩባት፣ እኔ እንደሆንኩባት ብሎ ወንዶቹ እንዲቀርቧችሁ እያደረጋችሁ ወንዶቹ ላይ ጦስ፣ ቤተሰብ ላይ ጦስ ትሆናላችሁ። እንዲሁም በላያችሁ ላይ በሽታ ትጠራላችሁ ማለት ነው። በነገራችን ላይ በምትጠጡት ልክ ይሄ መድኃኒትም ስትወስዱ በረኪናም ስትጠጡ ውስጣችሁ የሚፈጥረውን ነገር አለማወቃችሁ ማለት ነው። የምን አይነት የተርመጠመጠ ነገር ነው እያየን ያለ ነው? ኧረ ሴቶች ኧረ አረጋጉት፣ ኧረ አትንዘላዘሉ፣ ኧረ ስነ ስርዓት ክብር የሚባል ነገር ይኑራችሁ፣ ተዉ። እንዲህ ወዴት ወዴት እየሄዱ ነው ያሉት? እስከ መቼ ድረስ ነው ራሳችሁን እያዋረዳችሁ ዝቅ እያደረጋችሁ የምትሄዱት? እስከ መቼ ድረስ ነው እንዲህ የሚቀጥለው? ምን አይነት የተወረደ ዘመን ላይ ነው ያለ ነው? ኧረ ጉድ ፈልቷል። ያ ደግሞ እስር ቤት ላይ ሆኖ ቶፊቅ የሚባለው እንዴት ናትልኝ ወጥቼ እስከማገኛት ናፍቃኛለች። በቃ እቺ ሆስፒታል የገባችሁ በአንተ ሰበብ ስለሆነ በቃ ፍቅሯን እሺ ብለህ ልትቀበላት ነው። እኔ በወንዶቹ አልፈርድም። እኔ በወንዶቹ ወንዶቹ ቅብርር እያሉ ነገ በላይዋ ላይ መድኃኒት ጠጣች፣ ነገ ደግሞ በላይዋ ላይ ሌላ ሴት ጋር ሲሄድባት መልሳ ደግሞ ያንን የጀመረችውን ያቋረጠችውን መድኃኒት መልሳ ትጨርሷለች፣ ራሷን ትጨርሳለች ማለት ነው። ምክንያቱም ወንድ ልጅ ራሱን ኮፍሶ ሳይወድ በግዱ መድኃኒት ለሱ ብላ ስለጠጣች ብቻ እሺ ብሎ ቢቀርባት ነገ በላይዋ ላይ እንደማይሄድ ምንም አይነት ዋስትና ስለሌላት ይሄዳል፣ ቅብርር ይላል። ተጠይቆ ነዋ እሷን የያዛት፣ ጠይቋት አይደለም፣ ወዷት አፍቅሯት አይደለም የጠየቃት ወይም እሺ ያላት፣ እሷ ነች ጠይቀው፣ ያውም እምቢ ሲላት አልፈልግም ከህይወቴ ውጪልኝ ራቂልኝ እያላት ስለሆነ እንትን ያለችው ነገ በላይዋ ላይ እንደማይሄድ ምንም ነገር እንትን የለም። በቃ ቀብረር ይልባታል፣ በቃ ዝንጥ ይልባታል። እንዲህ አይነት ወንዶች ደግሞ በጣም ትመቹኛላችሁ። እሺ፣ ምክንያቱም ሳትወድ በግድ እምቢ ብለህ የምትይዘውና እምቢ ብለህ አብረከው የምትኖረው ሰው አለ አይደለ? እንደዛ ሆናችሁ ነው ከእንደነዚህ አይነት ሴቶች ጋር የምትኖሩት። እኔ እኮ ለ5 ደቂቃ ስሜት ይሁን ለ5 ደቂቃ ፍቅር ይሁን ለምን ይሁን አይታወቅም እኮ ሴቶቹ አይን እያወጡ ወንዶቹን ሄደው የሚጠይቁት ወይስ አንገት ለመድፋት ለምን እንደሆነ እኮ ግራ ነው የምትገቡት። የምር የምር እኮ አፍቅራችሁ አይደለም። የምር ግራ እየገባችሁ እኮ እየሄዳችሁ የምትጠይቁት ገና ለገና ከሌላ ሴት ጋር እንዳላየው አይንን ነገር ከሌላ ሴት ጋር ሳላየው ከኔ ጋር እንዲሆን። ኧረ አፈር የበላችሁ ምን አይነት ወራዶች ናቸው? ሄሉን ተመልከቷት። ከእንዳልክ ጋር እንዳልክ ትላንትና በጣም ይቅርታ ሊላት ነው የወጣው። ምክንያቱም የሰራው ስራ ትክክል ስላልነበረ ጓደኝነትን ረስቶ በቃ በደቂቃ ንዴት ስለነበረበት ያንን ንዴቱን በድብቅ በውስጥ የጀመረውን ስራውን ነገ ተነጎዲያ ሰላም እንደሚፈጠርና ነገ ተነጎዲያ ቆም ብሎ ሲያስበው ጥሩ እንዳልሰራ ስለሚያውቅ ወጥቶ ይቅርታ ሊላት ሲመጣ እሷ ደግሞ ሌላ ወንድ። ፋሽን መሰላችሁ እንዴ? ብርቅ መሰላችሁ እንዴ? ሴት ልጅ ከወንድ ጋር መሄድ፣ ሴት ልጅ ወንድ ይዛ ማንጓተት ብርቅሽ ነው እንዴ? ምድረ ዥልጥ ሁላ ከወንድ ጋር ስር ሄድሽ ሰለጠንሽ አሪፍ ሆንሽ ማለት ነው። ወንድ ልጅ እንደሚንቅሽ አለማወቅሽ ነው እንጂ የተለያየ ወንድ ጋር አብረሽ ተናንቀሽ ተቃቅፈሽ ተለጣጥፈሽ ስለሄድሽ አሪፍ ነሽ ማለት እንዳይመስልሽ። አሪፍ አይደለሽም። መዋረድሽ ነው። ባባ አባ ፍቅረኛዬ ነው ተዋወቁት። I know ይሄ prank ነው፣ የአንቺ prank ነው። ያ ሰው ግን ምን ያህል ደግሞ በውስጡ ይበልጥ ጥላቻ እንደሚያመጣብሽ አለማወቅሽ ማለት ነው። አሁንም እኮ ፍቅሩ አለኝ ሄሉሻዬ እያለ አንቺ ወንድ አንጠልጥለሽ ይዘሽበት ስትመጪ በቃ ጨርስን እኮ የምንቋጨው ነገር የለም፣ ቋጨን እኮ ነገራችን፣ ከዚህ በላይ ምንም የምናደርገው ነገር የለም። ብርቅሽ ነው እንዴ አንቺ ወንድ ይዘሽ አክተልትለሽ መሄድ ከዛም ከዛም ጋር በዛ ላይ ማደባደብ፣ ወንዶቹን ከሴቶቹ ወንዶቹን ከወንዶቹ ማደባደብ፣ ሴቶቹ ስርዓት የላችሁ ወንዶቹም ስርዓት አልባ እየሆኑ በእናንተ የተነሳ ስርዓት አልባ ትውልድ እንዲያፈራ ሚዲያው እያደረጋችሁ ያላችሁ። እማማ ጨቤንና ሚኪን ተመልከቷቸው። ይሄ ሚኪ ዱንዙዝ ቤቷ ገብቶ ውጣ ሲባል አልወጣም። ደግሞ እኮ የሚገርመኝ ነገር አሁን ሙስሊሞቹ አልፈልግም እያሏቸው የሚያፈቅሯቸው ክርስቲያኖቹ፣ ሴቷን ሙስሊም የሚያፈቅረው ክርስቲያን ወንድ፣ ወንዱን ሙስሊም የምታፈቅረው ክርስቲያን ሴት፣ ለሱ ብዬ እምነቴን ቀይራለሁ ብለው የሚልከሰከሱ እነዚህ መጀመሪያውንም በእርግጥ እምነት የለሾች ናቸው። በስርዓት ሃይማኖታቸው የሚለውን የሚያዘውን ቢከተሉ ኖሮ የሄዱ እዛም እዛም ባልተለጠፉ ነበረ። እምነታቸውን ጠብቀው ቢችል አሳምኖ ብትችል አሳምና፣ በቃ ሁለቱም ሙስሊምና ክርስቲያን ጓደኛማቾች ከሆኑ ሙስሊሟ ከቻለች አሳምና ልትወስደው፣ ከቻለ አሳምኖ ሊወስደው። እነሱ ግን ሃይማኖት ሳይሆን እዚህ ጋር የሚይዛቸው ፍቅር፣ በቃ ፍቅር ወዲያውን እንደሚያልቅ አያውቁም። ፍቅር ካለቀ በኋላ ላይ ሀክንትፍ እንደሚባባሉ አያውቁም። ሃይማኖት ግን ቀልድ አይደለም። ሙስሊሟም ወደ ክርስትና ስትመጣ፣ ክርስቲያኑም ወደ እስልምና ሲሄድ ቀልድ አይደለም። እንደ ልብስ የምትቀያይሩት አይደለም። ሃይማኖት በፈለጋችሁበት ሰዓት ላይ ይዛችሁት በፈለጋችሁበት ሰዓት ላይ የምታወልቁት አይደለም። ሸሚዝ አይደለም የምትደርቡት። የወረዳችሁ መሆናችሁን የሚያስታውቅ ማለት ነው።
እያንዳንዳችሁ ስርዓት ያጣችሁ ስርዓት አልባዎች ሆናችኋል። እናንተን እንጃ ማን gap እንደሚሰጣችሁ ግራ ነው የሚገባው። ማርያምን ፋሽን አደረጋችሁት፣ ፋሽን አደረጋችሁት። በቃ ምን አይነት የወረደ የወረደ ስራ ነው እየተሰራብን ያለው? ምን አይነት የጸብ መንፈስ ነው ጭንቅ ሚዲያው ላይ እየተዘራ ያለው? ብዙዎች እየተጣሉ ነው። ብዙዎች እንትን እያሉ ነው። ሚኪን ከቤት ውጣ ስትለው አልወጣ ሲላት ፖሊስ አስመጣችበት። በፖሊስ አንገቱን ጋማውን ብላ አስወጣችው። በቃ ስራችሁ መጨረሻችሁ ይሄ ነው። በ prank ስር ትግባባላችሁ። በ prank ምክንያት ትተዋወቃላችሁ። በ prank ምክንያት፣ በስራ ምክንያት ረዥም ጉዞ ትጓዛላችሁ። ከዛ በኋላ አፈቀርኩሽ ወይ አፈቀርኩክ ትባላላችሁ፣ ትጃጃላላችሁ። ምድረ ጅሉላ ጅልጅላ ጅልጅላ አንፎ። ለቤተሰብ ግራ ትሆናላችሁ፣ ለልጆቻችሁ ግራ ትሆናላችሁ። ይሄ የሚቀመጥ ሚዲያ ነው። ለነገ ለቤተሰቦቻችሁ፣ ለነገ ለልጆቻችሁ፣ ለነገ ህይወታችሁ ምን እንደሚያመጣባችሁ እንኳን ቆም ብላችሁ ሳታሰቡ ነው የምትጃጃሉት ሚዲያ ላይ እየመጣችሁ እንዴ። አንዱ ይመጣና ደረቱን ይነፋና ሴቷን ያስፈራራታል። አንቺ ማን ስለሆንሽ ነው አሳይሻለሁ፣ አሳይሃለሁ ይባባላሉ እንዴ። ኧረ እኔ መቼ ነው ለኢትዮጵያ ዩቲዩበሮች እንደው ስልጣን የሚሰጠኝ? ስልጣን የማገኝበት ቀን ናፈቀኝ። ለኢትዮጵያ YouTuber ሴቶች፣ specially ለኢትዮጵያ YouTuber ሴቶች ማለት ነው። ስርዓት እንዴት እንደማስይዛችሁ አሉ። አንዳንዶች በጣም ጨዋ ሴቶች አሉ። ተመልከቷት አሁን እንትናን ማለት ነው የኤፋን የአብርሽን ወንድም እዩት። አልፈልግሽም ሂጂ እያላት እያለቀሰች አልፈልግሽም ሂጂ ከግንብ ጋር ነው አላትሟት ሄደው። ደግ አደረገሽ። ሞዴል ነሽ። በሞዴልነትሽ ኮራ ቀብረር ብለሽ መኖር ስትችይ ራስሽን ዝቅ አድርገሽ ሄደሽ ጠየቅሽው። በጓደኝነት ልቅረብሽ እንጂ ፍቅር አልፈልግም አለሽ። እየቀረበ እየቀረበ እየተገናኘሽ በዛው ጉዞ እንድትጓዙ አደረገሽ። በመሀል ግን ሌላ የሚወድሽ ነበረ፣ መጣና አናጋሽ ማለት ነው። ከዛስ አሁን እሱ ጸብ ሲያስፈራራው አልፈልግም፣ ከህይወቴ ውጭልኝ፣ አብሬሽ መታየት አልፈልግም ብሎ ሲልሽ እኔ እኮ ወድሃለሁ፣ እኔ እኮ ያላንተ መኖር አልችልም እና ለዚህ ነው ወይ አብረኝ የጀመርከው? ከግድግዳ ጋር አላትሞሽ ነካው። እሰይ እንደው ምን እንደምመኝ ታውቃላችሁ? ወንዶች የምትጠየቁ በሴት አፍ አፈቅርሃለሁ ብላ የምትጠይቃችሁን ሴት ልጅ በጥፊ እየመታችሁ መልሱልኝ፣ በጥፊ። ምክንያቱም የውሸት ነው የሚያፈቅሯችሁ። ለሚዲያ ሚዲያ ስለያዛችሁና ሚዲያ ላይ ስለወጣችሁ ብቻ ነው የሚያፈቅሯችሁ። ከዛ በተረፈ ግን የምር አያፈቅሯችሁም። ሚዲያ ላይ ባያዩዋችሁ ኖሮ የት ያውቋችኋል? ዝም ብላ ሚዲያ ላይ ስለምትከታተል ካፈቀረች ማለት የምር በልቡ አስቀመጠች ማለት ነው። በጥፊ እየመለሳችሁ ስርዓት አስይዟቸው። ሙቢ በቀደም ዕለት የተናገረውን ሰምታችኋል። ለቤተሰቦችሽ ክብር ይኑርሽ፣ ሴት አይደለሽ ተከበሪ። ነገ ለቤተሰቦችሽ፣ ነገ ለልጆችሽ፣ ለነገ ህይወትሽ ጥሩ አይደለም ብሎ ተናግሯል። ቢገባችሁ ሴቶች ማለት ነው። እንዴ ወንዶች እኮ አይን አፋር ሆኑ። ወንዶች እኮ መሰብሰብ ጀመሩ። እንዴ ለእናንተ ሲሉ የት ሂዱላችሁ? ስራ አይስሩ፣ ይደበቁ። ሴት አይን አውጥታ ወንድ ልጅ አፈቅርሃለሁ ያላንተ መኖር አልችልም እያለች ያችም ያችም መድኃኒት ስትጠጣ፣ ያችም ያችም መድኃኒት ስትጠጣ፣ ያችም ያችም፣ ኧረ የተዝረከረካችሁ። ይሄ ማነው ደግሞ ዳኒ የሚባለው ሰውዬ ደግሞ ፊዮሪን እያስፈራራት ነው ያሉት። ቆይ እስቲ ምን ላይ ደረስኩኝ? ፊዮናን እያስፈራራት መሆኑ የኔ አይደለም እኔ አይደለው ጅል። እናንተ ካልሆንክ ሌላ ማንም ያስፈራራት? ድምፅክ የራስክ። እኔ እኮ መረጃና ማስረጃ እንደው በዚህ ዘመን የማታውቁ ካላችሁ እወቁ፣ እያወቃችሁ ደግሞ ገደል የምትገቡ ተጠንቀቁ ማለት የምፈልገው ነገር አለ። በዚህ ዘመን even direct እንኳን ስልክ ስትደዋወሉ የሚቀዳ ስልክ እንዳለ ተጠንቀቁ።
Download አድርገው በጣም ቴክኖሎጂ ከአቅማችን በላይ ሆኗል፣ ረቋል። ጥንቃቄ አድርጉ። እናንተ በ voice መላላካችሁንና እንትን ማለታችሁን ብቻ አይደለም፣ voice ማስቀመጣችሁን ብቻ አይደለም፣ direct ተደዋውላችሁ ስታስፈራሩ፣ direct ተደዋውላችሁ የሆነ ነገር ስታደርጉ የሚቀዳ እንዳለ እወቁ። የማታውቁ ካላችሁ እወቁ። ጭንቅላት ይኑራችሁ። ገና ያልሰለጠናችሁ ናችሁ። ሳሰለጥኑ ነው ስልክ እጃችሁ ላይ ስላለ ብቻ፣ ሚዲያ እጃችን ላይ ስላለ ብቻ የፈለግነውን እየሰራን የፈለግነውን እያደረግን በኋላ ተያይዘን ገደል የምንገባው። ሀገሪቷን ኋላ ቀር አታድርጓ። በቃት ሀገሪቷ ኋላ ቀርነት ትሰልጥን። በእናንተ ጅሎች የተነሳ ጭራሽ ኋላ ቀር እየሆነች አትሂድ። By the way እየተናደድኩኝ አይደለም ቪዲዮ የምሰራው እኔ ማለት የሆነ ተፈጥሮዬ ነው። በቃ ስናገር እንትን ብዬ ነው የምናገረው። እንድ ምንድን ነው የሚባለው? Brother እንኳን እያወራኝ እያለ እንዴ sis ለምንድን ነው እንዲህ የምትናደድ? No፣ ተናድጄ አይደለም፣ ስናገር ድምፄ እንትኔ ነው ብዬ አስቆመዋለሁኝ ማለት ነው። አንዳንዴ እሱ የሚያናድድ ነገር ይናገረኝና እየተናደድኩኝ ይመስለውና ድምፄ high ይሆንበታል በዛ የተነሳ ማለት ነው። እና ድምፄ እንትን የሚለው እና የምሬንም ስናገር ተናድጃለሁ፣ አይመለከተኝም። እኔ ግን ለትውልድ እንትን ስለምል ነው ድምፄ የተናደደ ወይንም ደግሞ physically hot የሆነ የሚመስላችሁ ሰዎች ማለት ነው። እየተናደድኩኝ አይደለም፣ አይመለከተኝም። እኔ ቤተሰቦቿ ይቃጠሉ፣ እሷ ትቃጠል፣ ታልቅስ፣ ምን አገባኝ እኔ። ግን ትውልድ ግን እንደናንተ አይነት ጨምላቆችን እያየ የተጨማለቀ ትውልድ እንዲኖረኝ ስለማልፈቅድ ነው። ወንዶቹ እንዴት ቅብርር እያሉ ወንዶቹ፣ ወይኔ እስካሁን ወንድ ልጅ ሚዲያ ላይ የጠየቀ ወንድ ልጅ እና እምቢ የተባለ ወንድ ልጅ አላየውም። የጠየቀ ወንድ ልጅ አለ እንዴ ለመሆኑ ሚዲያ ላይ? ወንድ ልጅ ማን ነው አፈቅርሻለሁ ብሎ የጠየቀ ወንድ ልጅ? እስቲ ላስታውስ፣ አላስታውሰውም። ሴት ናት አፈቅርሃለሁ ትላለች፣ እምቢ እየተባለች ስትሄድ ያየሁትኝ ሴት ናት። አንድ ሩታ ሴት ናት በቃ እሺ የተባለችው እና ቃልና ማን የሚባለው ኤቢ ነው አቢ የሚባል እሷ ጠይቃው እሺ የተባሉት ሁለቱ ናቸው። በቃ ሌላ እምቢ እየተባሉ ነው ሴቶቹ የሚሄዱት እምቢ እየተባሉ። እንዴ ስንቶቻችሁን አውጥተን ስንቶቻችሁን ነግረን እንችላለን? ኧረ ፈሩ፣ ኧረ ተደበቁ ሴቶች፣ ኧረ እባካችሁ ወርዳችሁ አታዋርዱ ሴቶችን፣ ኧረ አትዝቀጡ፣ በቃችሁ፣ ወደ ራሳችሁ ተመለሱ። ምን አይነት የተዋረደ ነገር ነው እያየን ያለ ነው? ለማንኛውም ከዚህ በላይ ብዙ ማለት አልፈልግም። እቤት ሰው አለ by the way ሰውዬ ሆስፒታል ገብቶ እግሩን ኦፕሬሽን ተደረገ ዛሬ። እንግዲህ እግዚአብሔር ይማረው ነው የምለው። ቤት ሰው አለ፣ ግማሹ ይሄዳል፣ ግማሹ ይመጣል። እንደዛ እየሆኑ የልጅ ልጅ ልጅ እዚህ ነው ያለው ማለት ነው። እና እነሱን ሳሎን ቁጭ አድርጌ የልጄ class ነው voice ቪዲዮ የማደርገው ማለት ነው። ለማንኛውም ይሄን ይመስላል፣ እንዳትረሱት እሺ። ቪዲዮን ሲጀምሩ like፣ subscriber ኡንም እንዳትረሷት። አስገቡኝ እስቲ ጠጋ ጠጋ። ሰላም ሁኑ።